የመጨረሻ ማሟሻ ብዬ ጉብ አልኩላቸው። አሁን ከነዚህ ቆረቆንዳ አሮጊቶች ነው እኔን የምትመድቡኝ ወይስ ከነዚህ ወጣቶች? እኔ ህዝብ ይፍረደኝ፣ ንገሩኝ እስቲ። እነዚህ ቆረቆንዳ አሮጊቶች እነ ፊንገር ኩርኩሮ፣ እነ ፊሽካ ጴርቄሮ ቂንቄሮ ምናምን የሚባሉ፣ እዚህ ላይ ቋቋ እነ therapy እነ psychiatrist የሚባሉ ምጥጥ ያሉ ሰዎች አሉ። አሁን እንደው እግዚአብሔር ያሳያችሁ። እኔ ጂጂን አሁን ከነዚህም ከነዚህም እኮ መመደብ እኮ ኃጢአት እኮ ነው። ንገሩኝ እስቲ ንገሩኝ፣ ከየቱ ጋር ነው የምትመድቡኝ? እኔ ፖለቲከኞቹ እንደሆነ አይለብሱም። አክቲቪስቶቹም ያው ታውቃለህ ጋቢ እየደረቡ ገገም እያሉብን ነው። እኔ እኮ መመደብ ካለብኝ እኮ ቤተ መንግስት ቀጥ ብላችሁ እኮ እኔን ማስገባት ነው ያለባችሁ። 4 ኪሎ ቤተ መንግስቱ እኔን እኮ ነው የሚጠብቀው። ከቁንጅና፣ ከፖለቲካ፣ ከሞዴሊስት እኔን ያጣው ቤተ መንግስቱ የጎደለው ነገር ቢኖር እኔን ነው። እንታሰር እንደሆነ እናያለን። እኔ ነኝ የጎደልኩት። እኔም ቢያገኝ በቃ ሁሉ ነገር ተሟልቷል። Seriously ማለት ለወደፊቱ ማለት ነው። ለወደፊቱ እንዳትቆራረጡ ሴን ፍቅር አሲዝም በለፈለፉ ጠፉ። ዛሬ አላየሁትም። ደህና ነው ፍቅር አሲዝም ደህና ነህ። ተው አንተ ሰውዬ ተው ተው፣ እያስተካከልክ ተናገር። እኔ ለወደፊቱ ነው ያልኩት። ፎክስ እንደዚህ ህንድ መሰልሽ ደግሞ እንዳትሉኝ እዚህ ድረስ አምጥቼው እንደዛ ነው። ቁጭ ሲሉ ሰማይ ቅርብ ይመስላል አሉ። ቁጭ ብለን እንለፈልፋለን፣ በኋላ መግቢያው ይጠፋናል። ቦሌም ባሌም ይዘጋብናል። እንዲህ እንዲህ እያልክ ትሄዳለህ ከተማ ውስጥ ካሁን ካሁን ቆንጆዬን ተባልኩ እያልክ እዛ ነው። አዎ አይዞሽ። ምን በብዙ ነገር ነው የሚተረጉሙት። እኔ አሁን ያልኩት ምንድነው ቤተ መንግስቱ የጎደልኩት እኔ ብቻ ነኝ ያልኩት። ምክንያቱም ፖለቲካውን የምችልበታለሁ፣ ሞዴሊስቱን የምችልበታለሁ፣ ዘፈኑንም፣ ዳንሱንም፣ ስፖርት ሁሉንም እችላለሁ። በቃ multi ነኝ። ስለዚህ እኔ እንደኔ አይነቱን ይፈልጋሉ ስል እንደ የዋን ካጠገብ ማለት ነው። ካጠገብ ገባችሁ? ከጎን ማለት ነው። ጂጂ ምን ላይ ነሽ? ህልም ላይ፣ ህልም ነው። እኔና ጇር እያለ ምን አይደለን ያለ ነው። ህልም ህልሙ ቃሊቲ እንዲያም ብቻ ፍራ ህልም ላይ ነው። እናምራለን ለማለት ነው። የሁላ ነገር ሌላ እኮ ነገር የለም። ቆንጆ ነን፣ ቆንጆ ነን፣ ቆንጆ ነን ለማለት ነው። እንደዛ ነው። እኔ ግን እውነትም እንደነ እንትና መድኃኒት መውሰድ አለብኝ እንጂ ትልቁ በቃ በሽታ የሆነብኝ መለፍለፌ ነው። ባልለፈልፍስ ዝም ብልስ፣ ባልበላስ ብላለች። ዝም ብልስ፣ ዝም ብልስ እንደ ዛሬ አምሮብሽ አታውቂም። ሁሌ ቆንጆ ስለምሆንባችሁ እኮ ነው። ሁሌ ጊዜ ቆንጆ ስለምሆን፣ ሁሌ ቆንጆ ስለምሆንባችሁ በቃ መናገር ያቅታል። ሁሌም ቆንጆ ነኝ። በቃ አለቀ። ከመስቀያውን እኮ ነገርኳችሁ። እኔ እኮ እናንተ እኮ አታሙ። ይኸው እንደዚህ ነው። እንዲህ ነው። እንዲህ ታደርጉና መብራት የታለ? ምስጋና እንኳንስ የዚህን ያህል የሆነ አይደለም። ትንሽ ነገር ስታልፍ መንገድ ላይ ሰው መንገድ ከለቀቀልን እናመሰግናለን ይባላል እና normal ነው እኛ ሀገር thank you ምናምን ማለት በእኛም ባህል ከመጣንበትም ሀገር። ምስጋናው ግን ምን እንደሆነ ታውቃለህ? ለእኔ ከምትሰራው ስራ ብዙ ነቃፊ ሊኖር ይችላል። እንዲሁም ደግሞ መንገድንም ሊዘጋ የሚቀና ምናምን ነገር ሊኖር ይችላል።
እኔ ወደዚህ ነገር ውስጥ ስገባ ለምስጋና አይደለም የገባሁት፣ የሳልኩትም ያንን አይደለም። ምናልባት ሰዎች ስልጣን፣ ገንዘብ ምናምን ፈልገው ነው የገቡት። ያንን ፈልጌ አይደለም። Even እኔ ጋጋታ እንደዚህ፣ እኔ እግዚአብሔር ምስክሬ ነው። እንደዚህ እኔ ልጄ ስትነግረኝ ትራፊክ ይዞኝ፣ ትራፊክ ያዘኝና ከዛ ከወረድኩ ልጅ ያ ልጅ ነሽ አለኝ። ለምንድን ነው እንደዚህ የምታጠፊው? እናትሽ እኮ በጣም ለዚህ ሀገር ትልቅ ባለውለታ ናት እና እሷ እንትን ባለችው አንቺ ማጥፋት የለብሽም ብሎ ነው ያላት። እኔ ይሄ እንዲያልኩት ምክንያቱም የሌለኝን አይደለም የነገረኝ፣ ግን ይህንንም ፈልጌው አይደለም። ይሄ እዚህ ጋር እመጣለሁ ብዬም አይደለም። የኔ ምስጋና ምን እንደሆነ ታውቃለህ? የኦሮሞ ሕዝብ እዛ ፊንፊኔ ላይ እንደዛ ሳየው ያ ለእኔ መልስ ነው፣ ከምስጋናም የበለጠ ነው። የኦሮሞ ሕዝብም የኢትዮጵያም ሕዝብም በሰላም ወጥቶ ሲገባ ለእኔ ያ መልስ ነው። ለእኔ በቃ ለእኔ አይደለም፣ እኔ ተርፌያለሁ። ነፍሳቸውን የከፈሉ ቤተሰቦቻቸው ቁጭ ብለው የሚያዩን አሉ። እናት ልጇን ያጣችበት፣ ልጅ እናቱን ያጣበት፣ አባቱን ወንድሙን ያጣበት ነው። እኛ ምንም አልሆንም። ምንም የሆነው ነገር የለም። ግን at least እንደዚህ አይነት ከቤተሰብ እንደዚህ የከፈለ ሰው አለ እና እነሱ ደግሞ ያንን የከፈሉትን ዋጋ በሌላ ሰው ሲያዩት ደስ ይላል። እኔም እንደዛው፣ እኔ ምንም አልሆንኩም። ምንም ምንም የሆንኩት ነገር የለም። ግን ተመሳሳይ ነገር ስታይ ያናድዳል። አሁንም እዛው ተመልሶ እንትን ማለት ሳይሆን በቃ ውጤቱን ህዝብ ላይ ማየት ነው የምፈልገው። የሰራው ለህዝብ ነው። እኔ ለራሴ አይደለም የሰራሁት፣ ለህዝቤ ነው የሰራሁት። ለህዝቤ ነው። በቃ ይሄ ህዝብ ደግሞ እንዳይገደል፣ ይሄ ህዝብ ደግሞ እንዳይሰደድ፣ ይሄ ህዝብ ደግሞ እንዳይራብ፣ ከዛ ከተራበው ከተሰደደ ከወደቀው ህዝብ ማን አንዱ እኔ ነኝ። ገባ? ግን በእኔ የደረሰ በሌላ ይድረስ ነው። የኔ ውጤት እነሱ ናቸው። የኔ ውጤት አሁን የማየው እኔ አሁን ብዙ ጊዜ እናንተ እንትን ስትሉ የኔ ውጤት ምንድነው? ትናንሿ በቃ እዛች ጋራ የሆነ ነገር ተሰራ፣ እዛች ጋር የሆነ ነገር ተደረገ ቢል በትግል መሀል እንዲሰራ እፈልጋለሁ። በትግል መሀል ልማት ማየት እፈልጋለሁ። በትግል መሀል አንዱ ኦሮሞ ሲያለቅስ አንዱ ኦሮሞ ሲስቅ ማየት እፈልጋለሁ። ሁሉም እንዲያለቅስ አልመኝም። እና የእኔ ውጤቴ ምስጋናዬ ህዝቤ በሰላም ወጥቶ ገብቶ ችግሩም ሰቆቃውም ሀዘኑም በቃ አልፎ at least ወጥቶ እንዲገባ ነው። እኔ ምንም
ልክ ጂጂ፣ ልክ ነሽ። ለምን መሰለሽ እኔ የተናገርኩት ዛሬ ላይ አንቺ ያደረግሽውን ልብስ መልበስ ጥቅም ያስገኛል፣ ለሌሎች ገንዘብ ያስገኛል።
ሌላው ገንዘብ መስሪያ ነው።
እነዛ ሰዎች ትላንትና እድል ነበራቸው፣ ዛሬም ስላደረጉ እናመሰግናለን፣ እናከብራቸዋለን። ትላንት ማድረግ ይችሉ ነበር፣ ከትላንት ወዲያ ማድረግ ይችሉ ነበረ ያለማንም ቀስቃሽ። ይሁን አላደረጉትም፣ ዛሬ አድርገውታል።
ጫልቱ የት ናት ያለችው? እኔ አሁን ጫልቱ ራሱ ጠፍታብኛለች።
እኔም አይቻት አላውቅም። እና እናንተ ግን ይኸውልሽ ጂጂ፣ የእናንተ የሚለየው ለምን መሰለሽ? መልበስ በሚያሰድብበት ሰዓት፣ መናገር በሚያስተችበት ሰዓት፣ ማሳወቅ በሚያስጠላበት ሰዓት ላይ ነው ዋጋ የከፈላችሁት። ያንን ያክል ደግሞ ዋጋ የከፈላችሁበት ትግል አንዱ ባህላችን ጎልቶ ወጥቶ እንዲታይ ነው። ያ ሆኗል። ዛሬ እኛ ያው ያገኘነው ወይም ያለውን ነገር ሳናቅ ወይም ሳንቀበል ቀርተን ሳይሆን የምንፈልገው ግብ ስላለን ነው። ግን ምንድን ነው መሰለሽ፣ ለባህል ታግለናል፣ ለማንነት ታግለናል። ዛሬ ማንነት መከበር አለበት ብለናል። ዛሬ ወደውም ይሁን ሳይወዱ ማንነታችንን ያከበሩ ሰዎች እንዲያከብሩ ንቃተ ህሊና፣ የፖለቲካ ንቃተ ህሊና ኖሯችሁ ማንም ባልነቃበት ሰዓት ላይ ዛሬ አሁን እነሱ ያደረጉትን ነገር ከዛም በላይ አድርጋችሁ ህዝቡን በማንቃት፣ ዛሬ ኢሬቻ ሲከበር እኮ ጂጂኮ ቢሾፍቱ ላይ ከ7 እና ከ8 ዓመት በፊት ያለቁ ወንድምና ጓደኞቻችን እናስታውሳለን አይደል? በዛው መንፈስ እንመለስና ጂጂ እዛን ጊዜ ምንድን ነበረች?
ቡርቃ 2012 ላይ ነው ኢትዮጵያ ሄጄ ከጓደኛዬ ጋር ቢሾፍቱ እናከብር ሄድን ማለት ነው።
እንዴት ነው?
እና ከማታ ላይ በጊዜ እንሂድ ተባብለን ሄድን። እዛ ትንሽ ዞር ዞር ብለን ቢሾፍቱ ላይ የሆነ ነገር አድርገን ጠዋት ለማክበር ማለት ነው። ነፍሴ 2 ሰዓት ላይ አውቀው አቁመውታል። በቃ ወደ ቢሾፍቱ እንዳትገባ ቆሟል።
ቆመን እዛው መኪና ውስጥ ነው ያደርነው። ያ ብቻ በየጊዜው ብዙ መስዋዕት ተከፍሏል። እዛ ቦታ ላይ ሄዶ ለማክበር ማለት ነው። በየጊዜው at least ይፈቅዳሉ፣ ግን ቦታው ላይ አትደርስም። ከምሽቱ 2 ሰዓት ምናምን በኢትዮጵያ በቃ ተዘግቷል።
ጂጂዬ ከእነሱ ብቻ እኮ አልነበረም። ከቤተሰብ ጫና ይኖራል፣ ከጓደኛ፣ ከጎረቤት። አንቺ ለብሰሽ ስትወጪ፣ አንቺ ያን በዓል አከብራለሁ ስትይ አሁን እንዳለው አይነት አረዳድ አልነበረም በዛ ሰዓት የነበረው። ስለዚህ ያንን ነው ሰብራችሁ ዛሬ አሁን አምሮባቸው ሚዲያው ላይ፣ ዘፈኑ ላይ፣ ክሊፑ ላይ፣ ፎቶ ላይ የሚታዩ generation የተፈጠረው ያኔ እናንተ የሰራችሁት ስራ ነው። ለዛ እኔ ትላንትና ህይወቱን የገበረውን ቄሮ እንደማረሳ ሁሉ የእናንተን ስራ አልረሳም። በቃ ለምን ዋጋ የተከፈለለትን የሚረሳ generation አይደለም ከዚህ በኋላ እየተፈጠረና ተፈጥሮ ያለው። ቪዲዮ በሚሰሩ ሰዎች ወይም አሁን በምናየው ነገር ብቻ አይደለም። መሰረታችንን እናውቃለን፣ የተነሳንበትን እናውቃለን። ለዛም ነው መዳረሻችን ስለምናውቅ የተነሳንበትን ይዘን እስካሁን ጥርሳችን ነክሰን ያለ ነው ማለት ነው። እና እኔ ዛሬ አንቺ ለብሰሽ ትላንት ምናምን አልገባውኝም፣ የምሬን ነው የምልሽ። እንደውም ክርክር ቦታ በቃ እንደዚህ የሚያነሱ ምናምን ልጆች ጋር እገባለሁኝ እንጂ ደብሮኝ ነው የነበረው ማለት ነው። ግን ዛሬ አንቺን ለብሰሽ ሳይሽ የመጣው ያኔ እነዛ ልጆች ሲያልቁ ወተሽ ሚዲያ ላይ እያለቀስሽ የነበረሽ፣ ቲክቶክ አልነበረም፣ ፌስቡክ ላይ ነው የነበረው ሳይ የነበረው። እና ዛሬ ግን ምን አይነት ደስታ ነው የሚኖረው? ሌላው እንኳን አይደለም እኛ፣ ሌላው እንኳን ወጥቶ እንደ ራሱ አድርጎ ሲያከብረው የእኛ ደግሞ ዋጋ የከፈሉበት ሰዎች መመስገን አለባቸው። እና
እሱን ቀን ማስታወስም አልፈልግም፣ እግዚአብሔርን ማስታወስ እራሱ አልፈልግም። እሱን ቀን ቀኑን ቢለውጡት ደስ ይለኝ ነበር። ሌላ ቀን የዛኔ ምን አለ ቀኑን በለወጡት፣ ቀኑን በለወጡት፣ እንደው ቀኑን በለወጡት። ያንን ቀን አንደኛ አልጠበቅነውም፣ ማንም አልጠበቀውም። ማንም ሰው እንደዚህ አይነት እልቂት፣ እንደዚህ አይነት አስቀያሚ ቀን ይመጣል ብሎ እና
Anyways አላስደብርሽ ጂጂዬ፣ ውለታሽ እኛ ጋር በተለይ ትላንትና ያነቃሹ generation ጋራ ተቀምጦ ነው ያለው በልባችን። ሁሌም ነው የምንወድሽ። ብታጠፊ ብትሳሳቺ እኛ ዛሬን አይደለም የምናየው፣ እኛ ትላንትን ነው። እኔ ሌላን ሰው እንኳን ባልወክል እኔ የማስበው የማየው አንቺን የምስለው በአይምሮዬ የየዛኔዋን ጂጂን ነው። እና ጂጂኮ እንኳን አደረሰሽ። ገና ከዚህ በኋላ ሳምንቱ ሙሉ አመት ባለው ከዚህ በኋላ ነው እንደውም ኢሬቻን የምናከብረው።
የሚቀጥለው ሳምንት ይከበራል።
ሳምንት መልካ ቴቴ ያለ ቡራዩ ላይ፣ ከዛ በኋላ መልካ አዋሳ አለ ሰበታ ላይ፣ በተለያዩ አካባቢዎች ከዚህ በኋላ እየተከበረ ነው የሚሄደው እሁድ እሁዱን ማለት
ጫላ ለምን እንደምወደው ታውቂያለህ? ጫላ ቡልትሜ በዛ ነው በቃ ትንሽ ከሁሉም እንትኖች የጫላ ቡልትሜን እንትን የምለው በዛ ጊዜ ነበረው።
አዎ እና ጂጂዬ በቃ ቆመሽ ፎቶ ወደሚያስውሽ ቪዲዮዎችሽን አሁን በየእንትኑ እያየሁ ነው። Recorder ኦች በጣም ስራቸውን እየሰሩ ነው። አዎ፣ ቦሌ የሚል ላይ አይቻለሁ። I think ሌሎችም አሁን የመጡም አሉ። ያው ይቀባበሉታል። ኢሬቻ ያላንቺ አይደምቅም። ኦሮሞ አጠቃላይ እንደው የቆየ
በጣም አውቄ እኮ ነው በጥበጥ የማደርገው እኮ ትንሽ አሁን ሰው የክፋት ምናምን ይመስለዋል። አሁን እኔ እንዲያውም ቅድም ሰው የሆነ ነገር ሲለኝ እኔ አንዳንዴ እላቸዋለሁ ይሄ social media ነው። የሚወራ ነገር ካልሰጧችሁ የመጣውኝ እንደ ቄስ ዝም ብዬ ብልላችሁ አሚን ነው የምትሉት። እንዴት የሚለውን ነገር ነው መስጠት ያለብኝ። Guys፣ የክፋት አይደለም ወይ ምንም ነገር አይደለም። መበጥበጥ አለ፣ ማውራት አለብን፣ ረበሽ መደረግ አለበት። ረብሻ ማለት ጦርነት አይደለም አለ አይደለ ምናምን የምትሉበት ሌላውን ተውት። ግን ስለ በዚህ በሬቻ የተነሳ ማለት ነው እና ፉክክር፣ competition፣ compare ማድረግ ምናምን እሱን ነው የሚፈልገው ነው።
Yeah እና ጂጂዬ በጣም ነው የምወድሽ።
በዛ ነው የሚደምቀው። እንኳን አደረሰ የኔ ጌታ፣ በርቱ እናንተም። እኔ በበኩሌ አሁን አርጅቻለሁ። ቁጭ ብሎ ማውራት እንጂ እንደ ድሮ ልሮጥ እንኳን ብል አልችልም። እና just say thank you።
ከዚህ በኋላ አደ ሲንቄ አድርገን
እኔ በራሴ ጊዜ እኮ 2022 እኮ አሜሪካን እኮ የሄድኩትኝ እኮ በቃ ጨርሻለሁ። እኔ ሀደ ስንቄን ከዚህ በኋላ ከተጣላችሁ ማስታረቅበት እንጂ ትግሉን እኔ ከኦቦ ሌንጮ ለታ ጋር አብሬ ጫማ ሰቅያለሁ። መጽሐፍ አልጻፍኩም እንጂ እኮ ብዬ እኮ ነው የወጣሁት።
እና ጂጂዬ
ስለ ኢሬቻ የገለጽከው በጣም ምርጥ ሰው ነው ይሉሃል። ቡርቃ በጣም በእውቀት ነው የሚናገረው፣ በድፍረት አይደለም እንደ ሌሎቹ በድፍረት። ትምህርት ያለው፣ እውቀት ያለው፣ እውቀት ምን እንደሆነ ቡርቃ ላይ ታያለህ። በብዛት የኦሮሞ ልጆች ላይ እውቀት ምን እንደሆነ ታያለህ። ገባ? እውቀት ራስን የሚገዛ፣ ሰውን የሚሳደብ፣ ሰውን የሚያማ፣ ሰውን ባሽሙር የሚናገር አለ። ማስተማር አለብህ። ስትማር ስታውቅ አስተማሪ ነው የምትሆነው። ወይ መብራቱ ለራስህ እንደ ጋን መብራት ወይ ውስጥ ታበራለህ፣ ወይ ያ መብራት ከአንተ ወጥቶ ሌላውን ሊያበራ ይገባል። እውቀት ማለት ያ። ካልተማርክ ደግሞ ያው ትረብሻለህ፣ ዝም በቃ ትበጫበጫለህ ቦሌ። ስለዚህ የቡርቃ ዝምታ ተራ ሰው አይደለም። በቃ እኔ ራሴ እንደ አቅም የምረዳው ጥፋት የሚመጣው ካለማወቅ ነው። የምታጠፋው ካለማወቅ ነው። የምናጠፋው ካለማወቅ ነው። ያወቀ ሰው አያጠፋም። ያወቀ ሰው ደግሞ የተማረ ሰው ነው።
ልክ ነሽ ጂጂ። ያው ብዙ አውቀን አይደለም ግን እያለን እየሰማን ትላንት ብቻችሁን ሆናችሁ ተጋፍጣችኋልና እኛ ደግሞ ዛሬ ያው የተለየ ነገር ሆኖ ሳይሆን ስለኛ ማህበረሰብ ክፉ ነገር ሲወራ ደስ ስለማይለን ያለውን እውነት ነው የምንናገረው። የምናስከፋቸው ሰዎች እንዲኖሩ አንፈልግም። ባለማወቅ ደግሞ ስለእኛም ክፉ ነገር እንዲያነሱ ሰዎች አንፈልግም። የሚጠሉን ሰዎች ልብ ይስጣቸው። እኛም እውነታችንን ከመናገር ወደኋላ አንልም። እውነታችን ስንናገር ግን ተሳድበን ተጣልተን ምናምን መሆን የለበትም ብዬ አምናለሁ። መታገስ ያስፈልጋል። ዋጋ ተከፍሎ ነው የሚፈለግበት ቦታ የሚደረሰው ብዬ ነው የማምነው። ከእናንተ ብዙ ነገር ነው የተማርነው እና እኔ ብዙ እውቀት የለኝም፣ ግን የማውቃትን ደግሞ ቢያንስ ሰው እንዲገባው አድርጌ ያወራለሁ። ለዛ እንግዲህ ያው ጂጂ አመሰግናለሁ።
ቡርቃ እኮ እኔም በጣም ነው የማመሰግነው። እንዳንተ መልካም ሰው፣ አስተዋይ ሰው እንዳንተ ሌሎችም ብዙዎች አሉ ያንተ ግሩፖች። እና አንዳንዴ የሆነ ሰዓት ላይ እርብሽ ብሎ እግሩም እጁም የሚያዘው ጠፍቶ ነበረ። አሁን ግን መልስ የሚመልሱ ሰዎች፣ አስተዋይ ሰዎች ስላላችሁ አንዳንዴ እንዴት ብለን ነው የምናርፈው? ጀዋር በሄደበት ሌላ ማን ይተካል? ሌላው በሄደበት ማን ይተካል ብለህ ታስባለህ። እና እናንተም በመተካታችሁ፣ እናንተ በመምጣታችሁ እግዚአብሔርን በጣም ደስ የሚለኝ እና ለዚህ ነው እኛም እረፍት የወሰድነው። በርቱ። ሁል ጊዜ ደግሞ ወደ እርቅ ቢመጣ፣ ወደ ሰላም ቢመጣ፣ ቁጭ ብሎ ማውራት የሚቻልበት መንገድ እንጂ እርስ በርስም ያው ኦሮሞ እርስ በርሱ ሲሆን ከታሪካችንም አይሸናነፍ የሚባለው ነገር አለና ወደ ሰላም የመጣበት መንገድ ላይ ጠበቅ አድርጎ መስራቱ እንዳትተውት።
ልክ ነሽ። አይ ጂጂ፣ ያው ፖለቲካው እንደ ፖለቲካው ይቀጥላል። ግን ደግሞ ፖለቲካውም እንዳለ ሆኖ ህዝብ የሚባል ነገር ትልቅ መሰረታችን አለ። ይሄ ህዝብ ከሌለ በነገራችን ላይ ፖለቲከኛው አይኖርም። ይሄ ህዝብ ደግሞ ሲኖር ይሄንን ህዝብ መጠበቅ፣ protect ማድረግ ግዴታሽ የሚሆነው ቢያንስ አሁን እናንተ ያኔ ቀድማችሁ ስለነቃችሁ አይደለ ወጣችሁ እንደዛ እንትን ስትሉ የነበረው፣ ተከፍሏችሁ ግዴታ ኖሮባችሁ አይደለም። አሁንም ይሄንን ህዝብ protect የማድረግ ኃላፊነት አለብን ብለሽ ስታስቢ ከህዝቡ የምታስቀድሚው ነገር አይኖርም እና ያው ፖለቲካው አንዳንዴ ይበላሻል፣ አንዳንዴ ይስተካከላል። እንግዲህ የሚስተካከልበትን መንገድ ከፈጣሪ ጋር ጸሎት እያደረግን እንታገላለን። ከምንም በላይ ግን የእኛን ህዝብ ሁሉም ከመሬት ተነስቶ እንዲጠላው፣ ሁሉም ከመሬት ተነስቶ እንዲያጠፋው አንፈልግም። ከማንም መብለጥ አንፈልግም፣ ግን ደግሞ ከማንም የምናንስ አይደለንም። ለዛ በተቻለን አቅም በጉልበታችን፣ በጊዜያችን፣ በእውቀታችን፣ በገንዘባችን፣ ባለን ነገር ሁሉ ስለ ህዝባችን እንናገራለን። እኔ YouTube የለኝም። ያው የጂጂ YouTube የኔ YouTube ነው። እመጣለሁ ጂጂ ጋር YouTube አለ የምትሉ እና ጂጂ ያንን ነው በቃ ተጫውቺልኝ። የምትጫውቺ ከሆነ ተነስተሽ በደንብ እንትን በይልኝ።
ዝም ብዬ እንደው ላድረስ ብዬ ነው። ምግቡንም ልብሷም ስትደርሰኝ ጠዋት ለምን
በጣም ነው ደስ ያለኝ። የምር ጨሌው ራሱ የአንገትሽ እንዴት እንደሚያምር፣ የአንገትሽ የግንባር
ምንም እኮ በዚህ ዓመት በቃ አስበዋል። የዛሬ ዓመትስ እሺ፣ በዚህ ዓመት በቤት መሄድ አልችልም። እዚሁ ነኝ ያለሁት፣ ብቻዬን ነኝ። ከእንደገና ደግሞ ዝግ ነበር፣ ከዛ ላይ ዝናብ ዘነበ። በቃ በወሬ ላሙቀው ብዬ በወሬ አሞቅኩት።
አብሽር፣ የሆነ ቀን አንቺን አደ ሲንቄ አድርገን አገር ቤት እናከብራለን። ኪያ ጀምስ መጥቷል። ምናልባት እሱ ከሆነ እሱን እንትን ሰላም ይበልሽ እና
ማ?
ኪያ ጀምስ መሰለኝ ነው አሁን gift የሰጠሽ። እኔ እንጃ እሱ መስሎኝ።
እኮ አይታየኝም።
በቃ ጂጂዬ የምተኝም ከሆነ ሰላም እደሪ እናቴ።
እሺ ቡርቃ እኮ ብዙም አልቆይም፣ እናወራለን ውስጥ አስገቢው። እሺ ማን ነው ኪያይቱ? ኪያ eenyu ኪያ? የትኛው ኪያ? የትኛው ኪያ? ኪያ የካናዳው ምን ሊያደርግ ነው የሚገባው? ምን ሊያደርግ ነው የሚገባው? አይገባም። ሀ እራ አይገባትም። እኔም ትዝ አለኝ። ማስታወሱም አያስፈልግም። በእናትሽ ተይኝ፣ አልፈልግም። ኪያ የካናዳው፣ ኪያ የኛ። እኔ ግን ኪያ አሁን ልቁረ እናንተ እኔ ስናገር እየወሰዳችሁ ፎቶ የምትለጥፉት ነገር እኔ በነገራችን ላይ እኔ ከፈለግኩ እንዲያውም ፎቶ ለጥፋችሁ ፎቶን የተለጠፈውን ደግሞ ሰው ልኮልኝ እኔ ያልኳቸው መስሏቸው አሳያችሁኝ እንደ አዲስ። እኔ ነገሩ በነገራችን እኔ ማንንም አልፈራም፣ ካየው እናገራለሁ። ግን እናንተ ግን አገናኞች ናችሁ። እኔ የማወራው ሌላ፣ የምትለጥፉት ሌላ። ምን ሆናችሁ ነው ግን? ያ ረቢ ጌቴ፣ ፋይል ገልባጭማ ደክሞሻል። ናግባ ዛሬ እዚሁ ነው ተቆርጣ የምትሄደው።
ዛሬ ምንድን ነው በጠዋቱ ከእንቅልፌ እነሳለሁ የበጫጨቅሽኝ ነው። ፎቶ ተለጥፎ ስደርሰኝ ግደሉኝ። አንደኛ አከብራታለሁ፣ ሲቀጥል ደግሞ በ19 አንበሳ ቃል ገብታለች። አንበሳዋ ቤት እስክትገባ ድረስ አንበሳዋ ደጅ ሆና አላወራም። አዎ አንበሳዋ ትቀርብኛለች
እንጂ ታለቀልቀኛለህ። ግጠመኝ እና ግጠመኝ። እኔ አሁን
ልክ አንበሳዋ ስትገባ በ19 ጠብቅኝ እመልሳታለሁ።
ጥያቄ አለኝ እኔ ላንተ።
ወይ?
እኔ የኔ ስራ ለምንድን ነው የምትወስደው? በመጀመሪያ
እኔ ያላየሁም እኮ አንቺ በዛ ላይ ትናንትና እኩል አድንቀን ዛሬ ትረግጭኛለሽ። ትናንትና እኮ እኩል ነበር ስናደንቅ የነበረው።
ማ no, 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 no።
ሲቀጥል የኔ እኮ ነው የሚቀድመው፣ የኔ እኮ ነው የሚቀድመው። ሰዓት ሂደሽ post
ምንም አይቻለሁ አይቻለሁ። እኔ እኮ ቀን are you serious? እኔ እኮ ጠዋት ነው ያወራሁት።
እኔ ካወራሁ ከ5 ሰዓት በኋላ ነው ያወራሽው እኮ ጂጂ እኮ።
No, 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 no፣ ውሸት፣ ይሄ ውሸት አሉ። No, no፣ ፍቅር ውሸት ነው። እኩል አይደለንም። እኔ ነኝ የምቀድመው።
ይኸው ፍቅር አለች፣ ይኸው ፍቅር አለች።
እኔ ነኝ የምቀድመው።
ይኸው አየሽ።
No, no፣ እኔ ነኝ የምቀድምህ ሲጀመር።
ግን እኮ አሁን ለምሳሌ ይሄ ራቼም ወጥቶ አድንቋል።
ጭራሽ አላየህ።
እኔና ራቼ
No, no, no፣ እኔ እንዲያውም እሱን አላየሁትም። I swear እኔ እሱን ያየሁትኝ አሁን ነው፣ ዛሬ ነው ያየሁትኝ።
ግን የኔን ለይተሽ ለምን አልኩኝ።
እሱን ዛሬ ነው ያየሁት።
የሁሉም ሰው እኩል ነው፣ እኩል ነው፣ እኩል ነው ያለ ነው። እኔና አንቺ እኩል ነው live የገባ ነው።
No, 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 no፣ ይኸውላችሁ እኔ ሶስቴ ነው የሰራሁት። ናይ ኩዊን አለች፣ ኩዊን 20 ታውቃለች። ሶስቴ ነው የሰራሁት። ጠዋት ሰርቻለሁ ትላንትና፣ ከሰዓት ገብቼም ሰርቻለሁ። በነገራችን ላይ ከትላንት ወዲያ ነው የጀመርኩት። በነገራችን ላይ አንድ ቀን ልጨምርበት፣ ከትላንት ወዲያ ነው የጀመርኩት። 4 day before ነው የጀመርኩት። ግን ልጠብቃችሁና next day ያልኩኝ next morning ሰራው። ከዛ ምሳ ሰዓት ላይ ስገባ ነው። ከዛ ቀጥሎ እሱ የገባው ነው የሰራው። አንድ አትፈጥርም፣ ጭንቅላት የለም፣ የራስህን ነገር አትፈጥ። በቃ እኔ አሁን ለምሳሌ አጋጣሚ እንኳን ሲሆን የሆነ ነገር
ስራ ነኝ። እሺ ስራ እንትን አለቃ መጣቸው። በቃ።
አዳምጠኝ፣ mute አድርግና አዳምጠኝ። እኔ አሁን የሆነ ነገር በነገራችን ላይ ሰዎች idea ይመሳሰላል አይደለ? ቀድሞ ከተናገሩት ወዲያውኑ cancel አደረገውና የሴት ከሆነ በወንድ አድርጌ የወንድ አትሰራ። አንድ ሁለተኛ ነገር በጣም የምጠላውን ነገር ልንገራችሁ። በጣም የምጠላው እናንተ በዚህ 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 ምክንያት ያላሟሉ ሰዎች ብላችሁ ስትጥሉ ለመወደድ ብላችሁ ታነሳላችሁ።
አንተና አንተን የመሰሉት ነው መገረዝ ያለባችሁ። ቆለጣችሁን እንደዚህ የምታራግቡ አሁን ልጆቹ አሉ። ለምንድን ነው የምጮኸው? ደግሞ እንደዚህ ለብሼ ምን አገባኝና የምበሳጨው? ቅድም ተናግሬያለሁ፣ ጨርሻለሁ። Enjoy ነው የማደርገው። ምን ችግር አለው ጂጂዬ? አንደኛ content ካጣችሁ እኔ እሰጣችኋለሁ፣ ችግር የለም። አሁን ለምሳሌ እኔ የሴት ሰራው አይደለ? እናንተ ነው የወንድ ከጨረሳችሁ በኋላ ደግሞ አሁን እኔ የኮንሰርት እሰራለሁ። የኮንሰርት አልሰራችሁም እስካሁን ድረስ። ኮንሰርቱ የማን ነበረ? ቆንጆ ማን ነበረ? መድረክ ላይ የነበረው ዝግጅቱ እንዴት ነበረ? ምናምን እሱን እሱን አትሰሩ። የኢሬቻ ኮንሰርትን ያ ብዙ ሰዎች ያያችኋቸው ሲሳሳሙ ያያችኋቸው አንዳንድ ነገር ሲያጠፉ የታዩ ሰዎች አሉ በምናምን እሱን በሙሉ መስራት አሁን ልስጣችሁ። ኢሬቻ ላይ ብዙ የታዩ ነገሮች አሉ። እሱን ቀጥቅጡ ቀጥቅጡ። እሱ ድምፃቸው መድረክ ላይ ጓንጓንጓ ያሉ ሰዎች አሉ። ከ sound system የወጡ ሰዎች አሉ ሲዘፍኑ፣ ቀጥቅጧቸው። ቀጥቅጥ ቀጥቅጥ ቀጥቅጥ። ምክንያቱም ይበላበታል። ሌላ ምን አለ? ቆይ አሁን እንግዲህ በእኔ እንግዲህ ቁጭ ብዬ እንደ ድሮ ተዘብዝፌ አይደለም ቲክቶክ ላይ ያለሁት። ለምንድን ለምን ቀጥቅጥ ቀጥቅጥ። ዩቱብ ነው ያበላሃል፣ social media ነው ያበላል። ልክ እኔ የሰራሁትን ብቻ እኔ የሰራሁትን ነገር ትመጣና ቋንጃኝ ትለኛል። ሳምሪን አታምርም አለች። ማ ፊንገር ሾ እንዴ? አሁን ፊንገር ሾ ሄድን እዛ።
ምን አገናኘዋል?
እንዴት አያገናኘው? ኦዳ እኮ ነው።
እኔ በብሬ ነው እኮ የገዛው። ሴትዮ ምን አገባው ማንም።
ታሪኩን አታውቅም እንዴ አንተ? የኦዳን
እንዴ ታሪኩን አይደለም የለበስኩት እኔ።
ዶዶ ታሪኩን ነው የለበስከው። አንዳንዴ እኮ አንተ እኮ በጣም እኮ አንተ ራስህ እኮ ችግር እኮ አለብህ።
እንዴት የለብኝም? እኔ አለብኝ። እኔ ምንም አይነት ገደብ የለኝም። ቅጣት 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 ነው። መጥቶ ማዳን ነው። ታዲያ ወለጋን ሲወስዱስ መጥቶ
ወለጋን አስወሰድክ?
አስወሰድክ ሰጠው ግን አስመለሱ።
እንዴ?
አዎ በሀገር በክልል ምናምን በፊት ሲጫወት ማለት ነው። ወለጋን ሰጥቼ ተነስቼ አስመለስኩ ማለት አስመለስኩ።
ኦዳን ግን እንትና እንደዚህ መቅደድ ምናምን አድርገሃል። ኦዳን ቀዳሃል።
አስቀደዱኝ አልኩሽ። ታዲያ እኔ ላይ ተረባርበው መጥቶ የሚያስቀጡኝ ለምን ይመስልሻል? የእኔ game እንዴ
ያንተስ
አይኔ ሊያስጠፋው ነበር እንዴ? ከፎቅ ላይ ዝለል ተብዬ ባለፈው በአንበሳ ተሰጥቶታል እንዴ? ያውም አንድ አንበሳና አንድ ቀይ መኪና ተሰጥቶታል እንዴ? የተረፍኩት ከፎቅ ላይ ልወርድ።
No, አልተውት። አንዳንዴ እያበደ እያበደ እብደትህ እኮ ነው። አብዳል እኮ አንተ እኮ።
እኔ አላውቅም። እሱን እናንተ ነው የምታውቀው።
ኧረ ቀላል አብዳል እንዴ? እንደዚህ ነገር እንደዚህ ከፈለግ አይንን አውጣ፣ ግን በኦዳ ግን አትጫወት።
አይኔን አላወጣም ሴትዮ። ለምን እናቱን ዛፉ ለምን አይወርድም ሲፈልግ እንኳን ኮፍያ
ሄደዛ ትርጉሙን ስለማታውቅ አንተ ራስህ እኮ ዛሬ እዚህ ጋር ለነገሩ አንተ እኮ ችግር አለብህ፣ በጣም ችግር አለብህ። አሁን ይሄኔ ወይ ቅመሃል ወይ እዛ ተቀምቅመሃል እዛ በቃ ወይ የእንትን ሬሳ ላይ የበቀለ ጫትን ቅመ የለህም። ችግርም አለብህ።
ኦዳው ነው እንደ መቶ ኮፍያው ነው እንደ መቶ እንትን ላይ ከእስክንድር ነጋ ጋር የገጠመው እኔ እንጂ ማሜ።
ሄደን እዛ እስክንድር ነጋ ጋር እንድትገጥም ያደረገ እኮ ኦዳ ስላለ ነው፣ የኦሮሞ ሕዝብ ከኋላ ስላለ ነው እንጂ ኦዳ እኮ ትርጉሙን ራሱ ታውቃለህ።
እስኪ የኦዳ ደጋፊዎች እስኪ ስጧት፣ እስኪ አስቀጡኝ።
ኧረ እኔ አልጫወትም እንደዚህ አይነት ነገር። ነይ ነይ ነይ፣ በዚህ ምጫወት ነፍሴን ብቻ ነው የምሰጠው። እንደዚህ ሄደን እዛ።
Game ነው game። ከፖለቲካ በላይ ነው። እኔ game ከፖለቲካ በላይ ነው።
ሌላ ነው፣ ኦዳ ሌላ ማሜ ተው።
ገዝቶ የሰጠኝ አይመስልም። እንዲህ ሲያወሩ ማሜ ነኝ እኮ እኔ አላወቁኝም። ሽንታሞች።
እነማን ናቸው?
Double tap copy link።
ቀጥቅጥ እንኳን ቀጠቀጠች። እሰይ እንዴ ትረገማለህ እኮ፣ እርግማን ቆሞ ነው። እዛ ኧረ አንተማ ሳትረገም አትቀርም። እንደዚህ ማካረግ ተረግመዋል።
Double tap, double tap, double tap, double tap, copy link። Gift የሚሰጡት አስሊ ጋ እና ሙባሪክ ጋ ነው። ገባሽ? እኔ ጋር gifter የለ እና ምንም 18 game፣ 18 game መቀጣት ማለት ከባድ ነው።
የመጨረሻ።
ነፍጠኞች ተሰባስበው ሄዱብኝ ሄዱብኝ አልኩሽ። ቋቅ እስኪ ላይ ነፍጠኛ ለነፍጠኛ እያገዘ እኔን የሚያግዘኝ ማን ልበልሽ? የማን እነማን ልበል? የለም፣ ሰወጣው በ50 ነጥብ በ100 ነጥብ ስወጣ 19 ሺህ 20 ሺህ ተጋግዘው